የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። መዝሙር 145። ምስጋና ለንጉሡ ለእግዚአብሔር። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም ዓለም እባርክሃለሁ። በየቀኑ ሁሉ እባርክሃለሁ፣ ስምህንም ለዘላለም ዓለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም። ትውልደ ትውልድ ሥራህን ያመሰግናሉ፣ ኃይልህንም ያወራሉ። የቅድስናህን ግርማ ክብር ይናገራሉ፣ ታምራትህንም ይነጋገራሉ። የግርማህንም ኃይል ይናገራሉ፣ ታላቅነትህንም ይነጋገራሉ። ብርታትህንም ይነጋገራሉ፣ የቸርነትህን ብዛት መታሰብ ያወጣሉ። በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ርኅሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱም ብዙ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱም በሥራው ሁሉ ላይ ነው። አቤቱ ሥራ ሁሉ ያመሰግኑሃል፣ ቅዱሳንህም ይባርኩሃል። የመንግሥትህ ክብር ይናገራሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግሥትህንም ግርማ ክብር ያስታውቁ ዘንድ። መንግሥትህ የዘላለም መንግሥት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ ነው፣ በሥራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተን ተስፋ ያደርጋል። አንተ ምግባቸውን በጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውንም ይሰማል ያድናቸዋልም። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞችን ሁሉ ያጠፋል። አፌ የእግዚአብሔርን ምስጋና ይናገራል፣ ሥጋም ሁሉ ለዘላለም ዓለም የተቀደሰ ስሙን ይባርክ። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እንግዲህ እዚህ ቦታ ላይ በመጀመሪያ ሲናገር ምስጋና ለንጉሡ እግዚአብሔር ብሎ ይጀምራል። ይሄ እንደ ርዕስ የተጠቀመበት ሐሳብ ነው። መዝሙሩ የዳዊት የምስጋና መዝሙር ነው። ዳዊት ያመሰገነው፣ ዳዊት የዘመረው ስለ እግዚአብሔር ክብርና ስለ እግዚአብሔር ሉዓላዊነት የተናገረበት ሐሳብ ነው። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም ዓለም እባርካለሁ። እስከ መቼ ድረስ ነው የምትባርከው? በየቀኑ። እግዚአብሔር ይባረክ። ዳዊት ምስጋናውን መቼ ነው የምታቀርበው ቢባል መቼ የሚል ይመስላችኋል? በየቀኑ፣ በየማለዳው፣ በየምሽቱ፣ በየሰዓቱ ለእግዚአብሔር ምስጋና አቀርባለሁ አለ። መዝሙር 33 ላይ እንደዚህ ብሎ ይናገራል። ተባረኮ ለእግዚአብሔር በኩሉ ጊዜ፣ እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር በአፌ ነው ይላል። ሁልጊዜ እባርከዋለሁ። ከዛስ ምስጋናው ደግሞ መቼ? ሁል ጊዜ በአፌ ነው። እግዚአብሔርን ሲባርክ ቅዱስ ዳዊት በየቀኑ ሁሉ እባርክሃለሁ፣ ስምህንም ለዘላለም ዓለም አመሰግናለሁ። ስለዚህ የእግዚአብሔርን ስም ከዘላለም እስከ ዘላለም ይባርካል፣ ከዘላለም እስከ ዘላለም ያመሰግናል፣ ከፍ ከፍ ያደርጋል። ለምንድን ነው እግዚአብሔርን የሚያመሰግነው? እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም ይላል። አሁን እግዚአብሔርን የሚያመሰግንበት ምክንያት ገለጸልን። ምን ብሎ ያመሰግነዋል ስንል እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር መመስገን ያለበት በታላቅነቱ ነው። እግዚአብሔር በሉዓላዊነቱ ነው። እግዚአብሔር በኃያልነቱ ነው። እግዚአብሔር ድንቅ አምላክ በመሆኑ ሊመሰገን ያስፈልገዋል ይላል። በነገራችን ላይ እግዚአብሔርን የምናመሰግነው በምን ምክንያት ነው? በምን ምክንያት ነው የምታመሰግኑት? ወደ እናንተ ጥያቄ ላምጣ። የምትችሉት ጽፋላችሁ፣ comment ታደርጋላችሁ። እግዚአብሔርን ስለምኑ ነው የምታመሰግኑት? ምናልባት ስለተከናወነላችሁ መልካም ነገር፣ ስለተፈወሳችሁት ፈውስ፣ ስላገኛችሁት ድንቅ ነገር፣ ስለተቀበላችሁት ሹመት፣ ስላገኛችሁት የሥራ እድገት፣ ስለምኑ ነው የምታመሰግኑት? እግዚአብሔርን የምናመሰግነው በመጀመሪያ መቅደም ያለበት እግዚአብሔር ሉዓላዊ አምላክ ነው። ምስጋና ለንጉሱ ለእግዚአብሔር የሚለውን ሐሳብ አንስተን የዳዊት መዝሙር ነው። ዘማሪው ዳዊት ነው። አምላኩን ጌታውን ከፍ ከፍ ሲያደርግና ምስጋና ሲያቀርብ ነው የምንመለከተው። መቼ ነው የሚያቀርበው ስንል በየቀኑ እባርክሃለሁ ሲል እንረዳለን። ቁጥር 2 ላይ በየቀኑ ሁሉ እባርክሃለሁ ስምህንም ለዘላለም ዓለም አመሰግናለሁ ይላል። መቼ ነው እግዚአብሔር የምናመሰግነው የሚል ነገር አንድ ጥያቄ አንስቼ ነበረ ቅድም።
መቼ ነው እግዚአብሔር የምናመሰግነው? መቼ ነው እግዚአብሔር የምናከብረው? ምን ሲሆንልን ነው? ምን ሲከናወንልን ነው? ምን ሲፈጸምልን ነው? የስራ እድገት ስናገኝ ነው? ልጆች ስንወልድ ነው? ስራ ስናገኝ ነው? ሹመት ስናገኝ ነው? እግዚአብሔርን በሉዓላዊነቱ አመሰግናለሁ ይላል። አምላኬ ሆይ ከፍ ከፍ አደርግሃለሁ ይላል። ስለ ሉዓላዊነቱ በመጀመሪያ ለእግዚአብሔር ምስጋና ያቀርባል። ንጉሴ ነው ይላል። ንጉሴ ስለሆነ ምስጋና ላቀርብ ይገባኛል የሚለው ሐሳብ እንረዳለን ማለት ነው። መቼ ነው የሚያቀርበውስ? በየቀኑ፣ በየማለዳው፣ በየጊዜው፣ በየሰዓቱ ለዘላለም እግዚአብሔር ሊመሰገን የሚገባው ነው። እግዚአብሔር ከጥንት ጀምሮ ለዘላለም ንጉሥ ነው ተብሎ በቃሉ እንደተጻፈ እግዚአብሔር ከዘላለም እስከ ዘላለም ድረስ ንጉሥ ስለሆነ ከዘላለም እስከ ዘላለም ክብር የሚገባው፣ ከዘላለም እስከ ዘላለም ምስጋና የሚገባው አምላክ እንደሆነ እንረዳለን። በጣም ጥሩ። እግዚአብሔር ታላቅ ነው ይላል፣ እጅግም የተመሰገነ ነው፣ ለታላቅነቱም ፍጻሜ የለውም። አንዳንድ ታላላቅ የምንላቸው ነገስታት ታላቅነታቸው መለኪያ አለው፣ ታላቅነታቸው ሚዛን አለው። ታላቅነታቸው የሆነ ሰዓት ላይ ተጀምሮ የሆነ ሰዓት ላይ ያልቃል። ለምሳሌ ታላቁ እስክንድር የሚባለውን ማስታወስ እንችላለን። ዓለምን ገዛ፣ አንቀጠቀጠ፣ አርበደበደ፣ በየቦታው እየሄደ ገዛ። ነገር ግን ጊዜ ገደበው፣ ጊዜ ገደበው። እንዲያውም ታሪክ ስንማር የታሪክ አስተማሪያችን እንደዚህ አለ። ከመቃብሩ ሐውልት ላይ የተጻፈው እንደዚህ የሚል ነው። ዓለም ያልበቃውን መቃብር በቃው የሚል ተጻፈለት። ምን? ዓለም ያልበቃውን መቃብር በቃው። ዓለም አይበቃኝም ብሎ አልጠግብ ብሎ በየቦታው ሲንከራተትና በየቦታው ሲዋጋ በየቦታው ሳያርፍ እንደሮጠ የነፋስ ክንፍ ተሰጥቶት በየቦታው እንደሮጠ እንደተዋጋ እንዳሸነፈ ሞተ። የትኞቹም ታላላቅ ሰዎች ቢሰበሰቡ፣ ታላላቅ ነገስታት ቢሰበሰቡ መለኪያ አላቸው፣ መጨረሻ አላቸው፣ መነሻ አላቸው፣ መጨረሻም አላቸው። እግዚአብሔር ግን መጀመሪያ የለውም፣ እርሱ መጀመሪያ ነው። መጨረሻ የለውም፣ እሱ መጨረሻ ነው። ማዕከላዊም ራሱ እግዚአብሔር ነው። በመካከል ጣልቃ ገብቶ ያሳረፈው፣ ጣልቃ ገብቶ ዓለምን ለመግዛት ያገዘው አካል የለም። እግዚአብሔር ከዘለዓለም እስከ ዘለዓለም ንጉሥ ነው። ከጥንት እስከ ዘለዓለም መጀመሪያ የሌለው፣ መጨረሻ የሌለው፣ ማዕከላዊም የሌለው ብቸኛው ንጉሥ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር ትልቅ ነው ይላል፣ እጅግም የተመሰገነ ነው። ምስጋናው እጅግ የተመሰገነ ነው። በምስጋናው የሚስተካከለው የለም። በዚሁ አጋጣሚ የተመሰገኑ የተባሉ በርካታ ፍጥረታት አሉ። በጣም በርካታ ፍጥረታት የተመሰገኑ አሉ። ሰው የተመሰገነ ተብሏል፣ መለኪያ አለው፣ መጠን አለው። ፍጥረታት የተመሰገኑ ተብለዋል፣ መለኪያ አላቸው፣ የሚያቆሙበት ነገር አለ። በሰው ሁሉ ዘንድ የተመሰገነ የተባሉ ትልልቅ ሰዎች ነበሩ፣ መለኪያ አላቸው፣ መጨረሻ አላቸው። የእግዚአብሔር ምስጋና ግን እጅግ የተመሰገነ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እጅግ የተመሰገነ ነው። ምስጋናው ወደር የለውም። መመስገኑ ምንም መጠን የለውም። ለታላቅነቱም ፍጻሜ የለውም። ትልቅ ተብሎ የሚጨረስ፣ ትልቅ ተብሎ የሚፈጸም ሳይሆን ለታላቅነቱ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እያላችሁ መጨረስ የማትችሉ ታላቅነት፣ ሊደረስበት የማይችል ልዕልና፣ ሊደረስበት የማይችል ከፍታ፣ ማንም ፍጥረት ተሰብስቦ በአንድ ላይ እንኳ ቢጮህ ምስጋናውን በአንድ ድምፅ እንኳ ቢያሰማ የማያልቅ እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ትውልደ ትውልድ ስራህን ያመሰግናሉ፣ ኃይልህንም ያወራሉ ይላል። አዎ፣ ዳዊት በዛን ጊዜ የተከናወነውን ነገር ሁሉ ያነሳል። እግዚአብሔር በዛ በእስራኤላውያን ዘንድ ያከናወነውን ድንቅ ነገር በተለይም ከራሱ ከዳዊት ሕይወት ጋር ተያይዞ ከብላቴናነቱ ጀምሮ ከልጅነቱ ጀምሮ በምድረ በዳ ያሳደገው፣ በምድረ በዳ ያሰለጠነው፣ ከተኩላና ከድብ ከአንበሳ ሁሉ እየታደገውና ያዳነው እግዚአብሔር፣ ሕዝቡን ለፍልስጤማውያን አሳልፎ ያልሰጠ እግዚአብሔር፣ በዳዊት ክንድ ድንቅና ተአምርን አድርጎ ጎልያድን ዘርሮ እስራኤልን የታደገ እግዚአብሔር። ስለዚህ ትውልደ ትውልድ ምን ይላሉ? ስራህን ያመሰግናሉ። የሰራኸውን ስራ ያመሰግናሉ። የሰራኸውን ድንቅ ነገር ያወራሉ። ኃይልህንም ያወራሉ። የገለጥከውን ድንቅና ተአምራት ሁሉ ይመሰክራሉ። ምን እያሉ? እግዚአብሔር ትልቅ ነው እያሉ። ምን እያሉ? እግዚአብሔር ምስጉን ነው እያሉ።
ድንቅ ነው እግዚአብሔር እያሉ፣ ማንም የሚስተካከለው የለም እያሉ ያመሰግናሉ። የቅድስናህን ግርማ ክብር ይናገራሉ፣ ታምራትህንም ይነጋገራሉ። የቅድስናህን ግርማ ክብር ይናገራሉ። ለማን? ለሚሰማ ሁሉ። ለማን? ለአሕዛብ ሁሉ። ለማን? ለአሕዛብ ነገሥታት ሁሉ የእግዚአብሔርን ግርማ የእግዚአብሔርን ክብር ይናገራሉ። ታምራትህንም ይነጋገራሉ። መነጋገር ምን ማለት ነው? እርስ በርስ ማውራት፣ እርስ በርስ መነጋገር፣ እርስ በርስ መጨዋወት። የእኛ አምላክ እኮ እንዲህ ነው። አምላካችን በላይ በሰማይ ታላቅ ነው። አምላካችን በታች በምድር ድንቅ ነው። ድንቅ ነገርን የሚሰራ እግዚአብሔር፣ ተአምራትን የሚያደርግ እግዚአብሔር እያሉ ትውልደ ትውልድ ይነጋገራሉ። የቸርነት ብዛት መታሰብ ያወጣሉ፣ በጽድቅም ሐሴትም ያደርጋሉ። እግዚአብሔር ርኅሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱም የበዛ ነው። እግዚአብሔር ለሚታገሱት ቸር ነው፣ ምሕረቱም በሥራ ሁሉ ላይ ነው። አቤቱ ሥራ ሁሉ ያመሰግኑሃል፣ ቅዱሳንህም ይባርኩሃል ይላል። እዚህ ጋር ደግሞ ራሱ ሰዎችን ያነሳል። ስራ ሁሉ ያመሰግኑሃል ሲል ሰዎች በሙሉ የእግዚአብሔር የእጆቹ ስራዎች መሆናቸውን ይናገራል። እጆችህ ሰሩኝ አበጃጁኝ። ሰዎች የእግዚአብሔር የሥራ ውጤቶች ናቸው፣ የእጆቹ ስራዎች ናቸው። በእጆቹ ሰርቶ ያበጃጀን ሰዎች ነን። እግዚአብሔር የሰራንን፣ እግዚአብሔር የፈጠረንን፣ እግዚአብሔር ያበጃጀን ሰዎች ነን። ጌታ ለዘላለም የተባረከ ይሁን። ቅዱሳንህም ይባርኩሃል ይላል። እግዚአብሔርን የሚያመልኩ ሰዎች በሙሉ ቅዱሳን ናቸው። እግዚአብሔርን የሚያመሰግኑ ሰዎች በሙሉ ቅዱሳን ናቸው። እግዚአብሔርን የሚያከብሩ፣ ለእግዚአብሔር የሚገዙ፣ እግዚአብሔርን ከፍ ከፍ የሚያደርጉ በሙሉ ቅዱሳን ናቸው። ቅዱሳን ምን ይላሉ? ያከብሩሃል፣ ይባርኩሃል፣ ያመሰግኑሃል። የመንግስት በትርን ይናገራሉ። የመንግስትህን ክብር ይናገራሉ፣ ኃይልህንም ይነጋገራሉ። እግዚአብሔር ይመስገን። ለሰው ልጆች ኃይልህን የመንግስትህንም ግርማ ክብር ያስታውቁ ዘንድ ይላል። ለሰው ልጆች ሁሉ ኃይልህን ይናገራሉ፣ የመንግስትህን ታላቅነትና ግርማ ያወራሉ። እነማን? ስራህ ያመሰግኑሃል፣ ቅዱሳንህ ይባርኩሃል። የእግዚአብሔር የእጆቹ ሥራ የሆናችሁ በሙሉ እግዚአብሔርን ባርኩ። እግዚአብሔር ታላቅ አምላክ ነው፣ ድንቅ አምላክ ነው፣ ግሩምና የተፈራ አምላክ ነው፣ ከፍ ያለ አምላክ ነው። ቅዱሳኑ የሚባርኩት፣ እኛ የምናመሰግነው፣ በዓለም ዘንድ የተመሰገነ ከፍ ከፍ ያለ እግዚአብሔር ለዘላለም የተባረከ ይሁን። ዓለም አቀፍ የምስጋና ፕሮግራም ቢከናወን እንኳ የማይበቃው፣ በየጊዜው ዓለም አቀፍ የምስጋና ፕሮግራም ቢከናወን የማይበቃው፣ የቅድስናውንና የግርማውን ታላቅነት የማይለካው እግዚአብሔር ለዘላለም የተባረከ ይሁን። መንግስትህ የዘላለም መንግስት ናት፣ ግዛትም ለልጅ ልጅ። ብቻ ነው ያለኸው። አልፋ አንተ ነህ፣ ኦሜጋውም አንተ ነህ፣ መጀመሪያውም መጨረሻውም አንተ ነህ፣ ፊተኛውም ኋለኛውም አንተ ነህ። ከአንተ በኋላ የሚነግስ የለም፣ ከአንተ በፊትም የነገሰ የለም፣ በመካከልም ሊያሳርፍህ የነገሰ የለም። እግዚአብሔር ለዘላለም የተባረከ ይሁን። አንዳንድ ነገስታት በመጀመሪያ ተወዳድረው አሸንፈው ነግሰው በመካከል ደግሞ ሌላ ሰው ነግሶባቸው እነሱ ተሸንፈው ከእረፍት በኋላ ድጋሚ ተወዳድረው ያሸንፋሉ። እግዚአብሔር ግን እንዲህ አይደለም። ከማን ጋርስ ተወዳድሮ ማንስ ለውድድር ቀርቦ ማንን ያሸንፋል? ብቻውን አሸናፊ ሆኖ የሚቀጥል እንጂ በውድድር የተመረጠና የሚያሸንፍ በእጅ ቁጥር የተመረጠም አይደለም። መጀመሪያውም እግዚአብሔር ነው፣ በመካከልም እግዚአብሔር ነው፣ በመጨረሻም እግዚአብሔር ነው። መንግስትህ የዘላለም መንግስት ናት፣ ግዛትህም ለልጅ ልጅ ነው። ጌታ አምላካችን ለዘላለም የተባረከ ይሁን። እግዚአብሔር በቃሎቹ የታመነ ነው፣ በስራውም ሁሉ ጻድቅ ነው። የተፍገመገሙትን ሁሉ ይደግፋቸዋል። ለመውደቅ የተንገዳገዱትን፣ አቅም ያጡትን፣ ማን ነው ደጋፊ ያሉትን ሁሉ እግዚአብሔር ይደግፋል። ይህ ብቻ አይደለም፣ የወደቁትንም ያነሳል። የተፍገመገሙትን የሚደግፍ እግዚአብሔር ብቻ ነው። የወደቁትንም የሚያነሳ እግዚአብሔር ብቻ ነው። ምናልባት እንኳ አንዳንድ ሰዎች የወደቁትን የሚያነሱ አካላት እንኳ ካሉ እግዚአብሔር በእነርሱ በኩል ተጠቅሞ ነው። እግዚአብሔር ሰራዊቱ አድርጎ አስነስቷቸው ነው። የሁሉ ዓይን አንተን ተስፋ ያደርጋል። አንተ ምግባቸውን በጊዜው ትሰጣቸዋለህ። ስንት ሰዎችን ነው የሁሉ እያለ ያለው? ዓለምን በሙሉ የሚያምን የማያምን በመግቦተ እግዚአብሔር ስር ይተዳደራል። አጠቃላይ ፍጥረት በሙሉ እግዚአብሔርን ተስፋ ያደርጋል። እግዚአብሔርን ተስፋ ሲያደርግ ደግሞ እግዚአብሔር የሚያሳፍር አምላክ አይደለም። ለሁሉም ፍጥረታት እግዚአብሔር ምግባቸውን በጊዜው ይሰጣል። ጌታ እግዚአብሔር ለዘላለም የተባረከ ይሁን። ተስፋ ተደርጎ የማይከዳ እግዚአብሔር ነው። እግዚአብሔርን ተስፋ አድርጉ፣ ልባችሁም በእሱ ይጽና። እግዚአብሔርን ተስፋ ካደረጋችሁ አታፍሩ። እግዚአብሔርን ተስፋ ካደረጋችሁ የምትለምኑትን ነገር ታገኛላችሁ፣ የምትጠይቁትንም ታገኛላችሁ። እግዚአብሔር ለዘላለም የተባረከ ይሁን። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ ይላል። ከመልካም ነገሩ የሚያጠግብ እግዚአብሔር ነው። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ፣ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩትም ምኞታቸውን ያደርጋል፣ ልመናቸውንም ይሰማል ያድናቸውማል ይላል። ጌታ እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞቹን ሁሉ ያጠፋል። አፌ የእግዚአብሔር ምስጋና ይናገራል፣ ሥጋም ሁሉ ለዘላለም ዓለም የተቀደሰ ስሙን ይባርክ። አሜን። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ይህንን የምስጋና መዝሙር ሰምታችኋል። ይህንን የምስጋና መዝሙር ተማምረናል። የጌታ አምላካችን ጸጋና ሰላም ይብዛላችሁ።